ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም በያላችሁበት ይድረሳችሁ። እንግዲህ እግዚአብሔር ቢወድና እግዚአብሔር ቢፈቅድ ዛሬ በጌታችንና በመድኃኒታችን በኢየሱስ ክርስቶስ የሰሞነ ሕማማት መታሰቢያ የእግዚአብሔር ቃል ይዤላችሁ ቀርቤያለሁ። በዚህ በእግዚአብሔር ቃል እግዚአብሔር ለሰው ልጆች ያደረገውን ጥልቅ በሆነ መንፈሳዊ መረዳትና ጥልቅ በሆነ መገዛት እግዚአብሔር ለእኛ ያደረገውን ከእግዚአብሔር ቃል አንጻር የምናይበት ጊዜ ይሆናል ማለት ነው። እግዚአብሔር አምላካችን የተመሰገነ ይሁን። በዚህ ክፍል ለመነጋገር ሐሳባችንን ወይም የመጽሐፍ ቅዱሳችንን ክፍል አጭቆ ይይዝልናል ብዬ የመረጥኩት የትምህርታችን ርዕስ ከትውልዱ ማን አስተዋለ የሚል ይሆናል። የምንካፈለው የእግዚአብሔር ቃል አንድ ቦታ ብቻ አይሆንም። ከወንጌላት ውስጥ በተለይ ሶስቶቹ ተመሳሳይ ወንጌላት ማቴዎስ፣ ማርቆስና ሉቃስ እንደዚሁም ደግሞ ከትንቢተ ኢሳይያስ ምዕራፍ 53፣ መዝሙረ ዳዊት እንደዚሁ መዝሙር 22ን መሰረት አድርገን እንነጋገራለን። የጌታችን የኢየሱስ ክርስቶስ ሕማሙን እያሰብን ሕማሙ እንዴት እንደነበረ ያም እግዚአብሔር ለኛ ለሰው ልጆች ሁሉ ለዓለሙ ሁሉ የከፈለውን ዋጋ በእነዚህ ቅዱሳት መጻሕፍት ውስጥ እንዴት እንደተገለጠ እንዴት እንደተብራራ እኛም ከነበርንበት ካሳለፍነው ጊዜ ሁሉ ይልቅ አሁን በእግዚአብሔር ቃል መሰረት በእምነት ሆነን በእግዚአብሔር መንፈስ ተነሳስተን የሚናገረውም የሚሰማውም እንደዚሁ በእግዚአብሔር መንፈስ ሆነን እንነጋገራለን ማለት ነው። ከሶስቱ ወንጌላት በተለይ የማቴዎስ ወንጌል ምዕራፍ 26 ሙሉውን ክፍል የጌታችንን ሕማም ይናገራል። ወደ 27ኛው ምዕራፍ ስንሻገር እንግዲህ ወደ መስቀል ተላልፎ ሲሰጥ፣ ሲሞት፣ ሲቀበር እንደዚሁም ደግሞ ሲነሳ ይገልጽልናል ማለት ነው። ሕማሙን በተመለከተ ግን በማቴዎስ ወንጌል ምዕራፍ 26 ላይ አብዛኛው ትኩረታችን እዛ ላይ እናደርጋለን። ለመሆኑ እግዚአብሔር ለሰው ልጆች ያደረገው ምንድን ነው? ከሌላው በተለየ መንገድ የሰው ልጆች በመልኩ እንደ ምሳሌው ከተፈጠሩ በኋላ ኃጢአት የሚባለው የእግዚአብሔር ባህሪ ተጻራሪ የሆነውን ድርጊት የእግዚአብሔር ባህሪ ተቃዋሚ ወይም የሚጻረረውን ተግባር ወደ ሰው ልጆች ከገባ በኋላ እግዚአብሔር ሰውን ለምን አልተወውም? ወይም እግዚአብሔር አዲስ ፍጥረት ለምን አልፈጠረም? ሌላ አዳምን ገድሎ በኃጢአቱ ምክንያት አዳምን ከምድረ ገጽ አጥፍቶ እግዚአብሔር ለምን አዲስ ሰው እንደ መጀመሪያው ሰው እንደ አዳም ለምን አልፈጠረም? እነዚህ ጥያቄዎች የግድ ማንሳት ይጠበቅብናል። ምክንያቱ ምንድን ነው? እግዚአብሔር ለሰው ልጆች መጀመሪያ በመልኩ እንደ አምሳሉ ለፈጠረው ለሰው ልጅ ያለው አመለካከት ያለው የልቡ ፍላጎት ምን እንደሆነ የእግዚአብሔር ቃል ይነግረናል። የእግዚአብሔር ስም ለዘላለም የተመሰገነ የተባረከ ይሁን። እግዚአብሔር በፍጥረታት ሁሉ ላይ እንደ ሰው የሚያየው አንድም ፍጡር የለም። ሰው በሁሉ ነገር ላይ የከበረ ተደርጎ ተሰርቷል። በሁሉ ፍጥረት ላይ የበላይ ገዢ አድርጎ እግዚአብሔር ፈጥሮታል። ያም ብቻ አይደለም፣ የእግዚአብሔር መልክና አምሳል በሰው ልጆች ላይ አለ። የዘፍጥረት መጽሐፍን ስንመለከት ከ1:26 ከሰው መፈጠር ጅማሬ ጀምሮ እስከ ሰው መሳሳት ወይም ደግሞ እስከ ምዕራፍ 3 ቁጥር 6 ድረስ ሰው በቅድስና በንጽህና የእግዚአብሔርን መልክ ማሳየት ይችል ነበረ። ኃጢአት የሚባል ነገር አያውቅም። ክፋት፣ ተንኮል፣ ምቀኝነት የሚባል ነገር አያውቅም። ከዲያብሎስ የሆነ የትኛውም ባህሪ በሰው ሕይወት ውስጥ አልነበረም። አስተውሉ የእግዚአብሔር ልጆች፣ ይህንን መለኮታዊ ቃል የደረሳችሁ ወይም የምትሰሙ በደንብ አስተውሉ። ያ ሰው ማለት እናንተ ማለት እንደሆነ ማወቅ አለብን። ያ ሰው ማለት እኔ ማለት ነው። ያ ሰው ማለት ይህንን ቃል የምታደምጡ ወገኔ አንተ እንደሆንክ ማወቅ ማስተዋል አለብህ። ስለዚህ በዛ ባህሪ ውስጥ የእግዚአብሔር መልክ ማሳየት ይችላል። እግዚአብሔርን ማስደሰት፣ እግዚአብሔርን መታዘዝ፣ እግዚአብሔርን እሺ የሚልበት ባህሪ ነበረው። ግን ደግሞ ዘፍጥረት ምዕራፍ 3 ከቁጥር 6 በኋላ በተለይ ሴቲቱ በእባብ ተፈትና ከወደቀች በኋላ በልታ ለባለቤቷ ካበላችሁ አዳምም ከበላ በኋላ ያለው የሰው ሕይወት ከእግዚአብሔር ባህሪ ተጻራሪ ነበረ፣ በተቃራኒ ነበረ። እግዚአብሔር ንጹሕ ባህሪ ነው፣ የሰው ባህሪ ግን የተበከለ ሆነ። እግዚአብሔር ቅዱስ ነው፣ ሰው ግን የረከሰ ሆነ። እግዚአብሔር ጻድቅ ነው፣ ሰው ግን ኃጥእ ሆኗል። ስለዚህ እግዚአብሔር ይህንን ሰው ከባህሪው ተነስቶ፣ ከእግዚአብሔርነቱ ተነስቶ፣ ከመለኮታዊ ማንነቱ ተነስቶ ሰውን ማጥፋት ይችል ነበረ። ሰውን ከምድረ ገጽ ዝክሩ እስከማይታሰብ ድረስ የበደለውን ሰው፣ ኃጢአትን የሰራውን ሰው ማጥፋት ይችል ነበረ። ግን ይህንን አላደረገም እግዚአብሔር። ስሙ ለዘላለም የተመሰገነ ይሁን። ስሙ ለዘላለም የተባረከ ይሁን። እግዚአብሔር ሰውን ከምድረ ገጽ አላጠፋውም። ሌላ ዕድል እግዚአብሔር አዘጋጀለት። ሌላ ኪዳን ሰጠው። ሌላ ተስፋ ሰጠው። እንደሚያድነው መጥቶ ራሱ እንደሚፈልገው በፈረደው በአዳም ላይ በዛ ፍርድ ውስጥ ራሱ አካላዊ ቃል ወደዚች ምድር መጥቶ አዳም በተወጋው እሾክ ተወግቶ፣ አዳም በተመታው ተመቶ፣ አዳም በተጎሳቆለበት መንገድ ተጎሳቁሎ ያንን ሁሉ ዕዳና ዋጋ ከፍሎ ዳግመኛ በመውለድ እንደ እግዚአብሔር ዕቅድ ዳግመኛ ሁለተኛ በመውለድ ወደ እግዚአብሔር ክብር፣ ወደ እግዚአብሔር መንግስት፣ ወደ እግዚአብሔር የልጅነት ክብር ሲመልሰው እናያለን። ይሄ አስደማሚ ነገር ነው፣ አስደናቂ ነገር ነው። ታዲያ ይሄንን ክፍል የማቴዎስ ወንጌል ምዕራፍ 26 እንደዚሁም ደግሞ የማርቆስ ወንጌል ምዕራፍ 14፣ ሉቃስ 22፣ ትንቢተ ኢሳይያስ ምዕራፍ 53 እንደዚሁም መዝሙር 22 እነዚህ ሁሉ ለሚመጣው አካላዊ ቃል በስጋ ለሚገለጠው ጌታ ለኢየሱስ ክርስቶስ ስለ እርሱ ሕማም የሚናገሩ ክፍሎች ናቸው። እነዚህን ክፍሎች ሙሉም ባናይም በተለይ ደግሞ መድኃኒታችን ኢየሱስ ክርስቶስ የእኛን ዕዳ የሰው ልጆችን ሁሉ ዕዳ ከፍሎ ወደ ቀደመው ክብራችን፣ ወደ ልጅነታችን፣ ወደ እግዚአብሔር ምርጥነታችን ይመልሰን ዘንድ የከፈለውን ዋጋ አሁን እንደ መታሰቢያ በምናስብበት በዚህ ሳምንት በዚህ ጊዜ ያየውን ሕማሙን፣ መከራውን፣ ጉስቁልናውን ዝም ብለን የምናነበው ሳይሆን በምድር ላይ ላለን ቆይታ ሁሉ እሱን እያሰብን በዚህ ፍቅር እንደተወደድኩ፣ በክርስቶስ ሕማም እኔ እንደተወደድኩ፣ በክርስቶስ ስቃይ እኔ እንደተመረጥኩ፣ በክርስቶስ መከራ፣ በክርስቶስ መስቀል እኔ ወደ ክብር እንደተመለስኩ ላውቅ ይገባል፣ ልናውቅ ይገባል። ስለዚህ ከእግዚአብሔር ቃል የማቴዎስ ወንጌል ምዕራፍ 26 ከቁጥር 36 ጀምሮ እስከ 46 በተለይ 46 ድረስ ያለውን ክፍል እናያለን። በዚህ በጌቴሴማኒ ጸሎት ውስጥ ያለው በተለይ ሶስት የተደጋገሙ ጸሎቶችን እናያለን። በነዛ ጸሎት ውስጥ ያለው መለኮታዊ ኃይል፣ መለኮታዊውን ብይን፣ ፍርድ እናያለን። የእግዚአብሔር ስም የተመሰገነ ይሁን። ከዛ 47ኛው ላይ እየተናገራቸው መድኃኒታችን ኢየሱስ ክርስቶስ ደቀ መዛሙርቱን እየተናገራቸው እያለ ከ12ቱ አንዱ የአስቆሮቱ ይሁዳ መጥቶ ሲይዘውና ሲያስይዘው እናያለን። ከዛ በፊት ግን የነበረውን ክፍል አብረን እንድናየው እያነበብኩ እንድንካፈለው መልካም ሆኖ ታይቶኛል። ቁጥር 36 ላይ ከዚህ በኋላ ኢየሱስ ከደቀ መዛሙርቱ ጋር ጌቴሴማኒ ወደሚባል ስፍራ ሄደ። እነርሱንም ወደዚያ ሄጄ በምጸልይበት ጊዜ እናንተ እዚህ ተቀመጡ አላቸው። ከእርሱም ጋር ጴጥሮስና ሁለቱን የዘብዴዎስ ልጆች ይዞ በመሄድ ይተክዝና ይጨነቅ ጀመረ ይላል። ስሙ ለዘላለም ብሩክ ይሁን። ይተክዝና ይጨነቅ ጀመረ። የሚተክዝበት ምክንያት፣ የሚጨነቅበት ምክንያት ከፊቱ ስለተጋረጠበት አደገኛ ስለሆነው ስለዛ ጽዋ፣ ከባድ ስለሆነው መከራ፣ ስለ መስቀሉ ያስብ ይተክዝ ጀመረ። ወገኖቼ የሚተክዝበት ምክንያት መጽሐፍ ቅዱስ ሲናገር እርሱ በደል እንደሌለበት፣ ኃጢአት እንደሌለበት፣ ንጹሕ ባህሪ እንደሆነ ይመሰክራል። ያ ምክንያት ግን እኔ ነኝ፣ እናንተ ናችሁ። የትካዜው ምክንያት፣ የሐዘኑ ምክንያት፣ የሰቆቃው ምክንያት እኛ ነን። ሰው ነው፣ የሰው በደል ነው፣ የሰው ኃጢአት ነው። ስለዚህ ንጹሕ ባህሪው የሆነው በስጋ የተገለጠው እግዚአብሔር ኢየሱስ ወይም የሕያው እግዚአብሔር አንድያ ልጅ ክርስቶስ ምንም ስህተት የሌለበት ከሰማይ የመጣው ምን ይል ጀመር ብሎ መጽሐፍ ቅዱስ ይናገራል። ይተክዝ ያዝን ጀመረ ይላል። ለዘላለም ስሙ ብሩክ ይሁን። ከእርሱም ጋር ጴጥሮስና ሁለቱን የዘብዴዎስ ልጆች ይዞ በመሄድ ይተክዝና ይጨነቅ ጀመረ። ከዚያም ነፍሴ እስከ ሞት ድረስ እጅግ አዝናለች፣ ከኔ ጋር በመትጋት እዚሁ ቆዩ አላቸው።
ነፍሴ እስከ ሞት ድረስ እጅግ አዝናለች አለ። እጅግ አዝናለች። ይሄ ሐዘን፣ ይሄ ጭንቀት፣ ይሄ መከራ ምናልባት በቃላት የሚገለጥ አይደለም፣ በፊደል የሚገለጥ አይደለም። አካሉም ላይ ከሚያርፈው ጅራፍ፣ ሰውነቱን በስቶ ከሚገባው ሚስማር በላይ እንደሆነ እረዳለሁ። ይሄ የሞት ጣር፣ ይሄ ጭንቀት፣ ይሄ ሲቃ ከሚገረፈው፣ ከሚደበደበው፣ ከሚተፋበት፣ ከሚወድቀው፣ ከሚነሳው፣ ከሚሸከመው መስቀል በላይ ነው። እያቃሰተ እየጮኸ ብርቱ በሆነ ሐዘን ውስጥ፣ ብርቱ በሆነ ጨለማ ውስጥ፣ ብርቱ በሆነ የሰቆቃ ጊዜ ውስጥ ሲያልፍ ኢየሱስ ይሄ ከሚቀበለው ጅራፍ በላይ እንደሆነ እረዳለሁ። አያችሁ፣ ኢየሱስ ክርስቶስ ለስም አጠራሩ ክብር ይግባ። አካላዊ ግርፋት ሲገረፍ፣ በሚስማር ሲቸነከር፣ እጆቹ እግሮቹ ሲቸነከሩ፣ ራሱን በመቃ ሲመታ፣ የሾህ አክሊል ሲደፋበት፣ ያ ሁሉ መከራ ሲቀበል ይሄ ብቻ አልነበረም። የተቆጠረው ወይም ያልተቆጠረው ጅራፍ ብቻ አልነበረም። ያ ምት ብቻ አይደለም። ስጋው ላይ ብቻ የሚያርፈው አይደለም። ስጋው ላይ የማያርፈው መከራ፣ ሰቆቃው፣ ጭንቀቱ ስለ እኔና ስለ እናንተ ደህንነት እኛ የእግዚአብሔር ልጆች ተብለን እንጠራ ዘንድ ወደ ቀደመው ክብራችን እንመለስ ዘንድ ሲጸልይ ያዘነው ማዘን፣ የተከዘው ትካዜ፣ መተው የራሴ ያላቸው እነ ኬፋ እነ ጴጥሮስ ሳይቀሩ ክደውት ሲሄዱና ብቻውን ሲሆን ያ ጥልቅ ሐዘን ነው፣ ጥልቅ መከራ ነው፣ ጥልቅ የሆነ ጭንቀት ነው። ይህንንስ ገብቶን ይሆን? ከትውልዱ ይህንን ማን ያስተዋለው? ማን የተረዳው? ይሄንን በዚህ ፍቅር ውስጥ እያለፈ ያለው ማን ነው? አንድ አባት በቅርብ ቀን ሚዲያ ላይ ማህበራዊ ገጽ ላይ ዛሬም ኢየሱስ ክርስቶስን እየሰቀልነው ነው እያሉ ሲያለቅሱ ለማየት ሞክሬያለሁ። ትናንትና መሰቀሉ ብቻ አይደለም፣ ይሄንን ሕማሙን ባለመረዳት ለማን እንደሞተ፣ ለማን እንደተወጋ፣ ለማን እንደቆሰለ፣ ለማን ብሎ መከራ እንዳየ፣ ለማን ብሎ ሲቃ ውስጥ እንዳለፈ ባለመረዳታችን ዛሬም እንሰቅለዋለን። አዎ ብዙዎቻችን በየዓመቱ ፋሲካን እናከብራለን። በየዓመቱ የሕማማት ሰሞንን እናከብራለን። በተለያየ ነገር እናከብራለን። ግን ገብቶን ይሆን ለእኛ እንደሆነ የኢየሱስ ጭንቀት፣ ነፍሱ እስከ ሞት ድረስ ያዘነችበት ማዘን ለእኔ እንደሆነ፣ ለእኛ እንደሆነ፣ ለእናንተ እንደሆነ ገብቷችኋል? በየዓመቱ የምናነበው ነገር ብቻ ዋጋ ሊኖረው አይችልም፣ ፋይዳ የለውም። የምንዘክረው ዝክር፣ የምናደርገው መታሰቢያ፣ የምናርደው፣ የምንበላው፣ የምንጠጣው፣ የምንለብሰው ይሄ ይተርከዋል፣ ይገልጠዋል። ትውልዱ ሊያስተውል ይገባል። እሱ አይደለም እኛ የእግዚአብሔር ልጆች እንሆን ዘንድ ወደ እግዚአብሔር መንግሥት እንፈልስ ዘንድ ወደ ቀደመው ክብሩ እንመለስ ዘንድ ነው ጭንቀቱ፣ መብል መጠጥ አይደለም። ያ ባይሆን ግን ዕለት ዕለት እንሰቅለዋለን ብለዋል። ልክ ነው። ዕለት ዕለት እንሰቅለዋለን። በብዙ ሃይማኖት ቤቶች በተለይም በክርስትና ስም የሚጠሩ በብዙ የሃይማኖት ቤቶች ክርስቶስን እየሰቀሉት ነው። ባለመቀበል፣ በማፌዝ፣ መከራው ላይ በመቀለድ፣ በማፌዝ፣ ባለመረዳት፣ እርሱን እንደ ተራ ነገር በመቁጠር ወይም ከእጆቹ ስራ ጋር በማነጻጸር፣ ሕማሙን በመዘንጋት፣ ሕማሙን በማደብዘዝ፣ በማጨለም፣ በሌላ በመተካት ኢየሱስ ክርስቶስን ዛሬም ድረስ እየሰቀልነው እንደሆነ ልንረዳ ይገባል ብዬ እነግራችኋለሁ። እርሱ ግን ስለኛ መተላለፍ፣ ስለኛ በደል፣ ስለ ኃጢአታችን፣ ስለ መተላለፋችን፣ እግዚአብሔርን ስለ ማስቆጣታችን፣ በእግዚአብሔር ላይ ስለ መነሳታችን፣ እግዚአብሔርን ስለ መሳደባችን ተላልፎ ተሰጥቷል። ጌታ ኢየሱስ ክርስቶስ በጌቴሴማኒ 3 ጊዜ እንደጸለየ መጽሐፍ ቅዱሳችን ይነግረናል። ግን ደግሞ በሶስቶቹም የጸሎት ጊዜያት ውስጥ የጸለያቸው በጣም ልብን የሚሰብሩ፣ በጣም አይምሮን የሚቆጣጠሩ፣ ሰውን ወደ እግዚአብሔር ፍቅር የሚያመጡ፣ በመንፈስ ቅዱስ በኩል የምንረዳው እንጂ ሥጋ የማይተርከው ነው። አባቴ ሆይ ቢቻል ይህች ጽዋ ከኔ ይለፍ ብሎ ጸለየ ኢየሱስ። በዛ ጽዋ ውስጥ ምን አለ እናያለን። አባቴ ሆይ ቢቻል ይህ ጽዋ ከኔ ይለፍ፣ ነገር ግን እኔ እንደምፈልገው ሳይሆን አንተ እንደምትፈልገው ይሁን ብሎ ጸለየ። ስሙ ለዘላለም ብሩክ ይሁን። እኔ እንደምፈልገው እንደፈራሁት ይህንን ጽዋ መጠጣት ይቅርብኝ ብዬ እንዳልኩት አይሁን፣ ነገር ግን የአንተ ፈቃድ ይፈጸም። የእግዚአብሔር ፈቃድ ምንድን ነው? የአባታችን የልዑል እግዚአብሔር ፈቃድስ ምንድን ነው? በአንድያ ልጁ በክርስቶስ ኢየሱስ ሞት፣ በእርሱ ሞት በኩል እኛ ብዙዎችን ወደ ክብሩ እንድንገባ ነው። ወደ እግዚአብሔር ፍቅር እንድንመለስ ነው። የእግዚአብሔር ልጆች ተብለን እንድንጠራ ነው። በፊቱም እንድንመላለስ ነው። የእርሱም ቤተሰቦች እንድንሆን ነው። ኤፌሶን ምዕራፍ 2 ቁጥር 18 ላይ እንደሚናገረው ኢየሱስ በጸለየው ጸሎት፣ እርሱ ባቃሰተው ማቃሰት፣ እርሱ በተቀበለው መከራ፣ በተገረፈው መገረፍ፣ በቁስሉ፣ እርሱ መስቀል ላይ በሰራው ስራ እኛ ሁላችን ወደ እግዚአብሔር ክብር መግባት አለን። ስለዚህ በአንዱ መንፈስ ወደ እግዚአብሔር መግባት፣ በዚያም ከቅዱሳን ጋር አገር ያለን የእግዚአብሔርን ቤተሰቦች እንድንሆን አደረገን። ኢየሱስ እንዴት? መከራን በማየት፣ በመሰቃየት፣ ዋጋ በመክፈል፣ በመመታት፣ በመውደቅ፣ በመነሳት። ስለዚህ ያንተ ፈቃድ ያለው ይሄ ነው። የአባቱ ፈቃድ እኛ የእግዚአብሔር ልጆች እንድንሆን፣ የእርሱ ልጆች እንድንሆን ነው። ይሄ ደግሞ የሚሆነው በኢየሱስ መከራ ነው። ይሄ ደግሞ የሚሆነው ጽዋውን ሲጠጣው ነው። ስለዚህ ያንተ ፈቃድ ይሁን፣ ልጠጣው፣ የኔ ፈቃድ አይሁን። ይህንን ብሎ ጸለየ። ከዛም ተመልሶ ወደ ደቀ መዛሙርቱ ሲመጣ ተኝተው አገኛቸው። ጴጥሮስንም እንዲህ አለው፣ እናንተ ሰዎች ከእኔ ጋር ለአንድ ሰዓት እንኳ መትጋት አቃታችሁን? ወደ ፈተና እንዳትገቡ ትጉና ጸልዩ። መንፈስ ዝግጁ ነው፣ ስጋ ግን ደካማ ነው አላቸው። አሁንም መልሶ ጸለየ። እንግዲህ እነ ጴጥሮስ ምንም ጣጣ የለባቸውም፣ ተኝተዋል። ምንም ነገር የሚያውቁት ነገር የለም፣ ተኝተዋል። እርሱ ግን የሚመጣው ከፊቱ የተደቀነውን ጥልቅ የሆነ ሐዘንና መከራ፣ ያ ስቃይ ከፊት ለፊቱ እያየው ነው። በተለይም አብሮት ያለው ይሁዳ አሳልፎ ሊሰጠው ነው። እንጀራውን የቆረሰ፣ አብሮት የወጣ የገባ፣ አብሮት ማዕድ የተካፈለው ይሁዳ አሳልፎ ሊሰጠው ነው። በገዛ ወዳጁ ተላልፎ ሊሰጥ ነው። እሱም ብቻ አይደለም፣ ጴጥሮስም ሊክደው ነው፣ ብቻውን ሊተው ነው። እነሱ አሁንም እየተኙ ነው። ዛሬም ቢሆን እኛ የሰላም እንቅልፍ እየተኛን ስለኛ የሚማልደው፣ ስለኛ የሚቆመው፣ ስለኛ የሚታየው የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። ስለኛ ዳግመኛ የሚታየው ኢየሱስ ክርስቶስ ነው። እኛ በሰላም እንተኛለን። እኛ እናንኮራፋለን፣ በደስታ በሰላም እንተኛለን። ጌታ ግን እንደዚህ ነው ያለው፣ ወደ ፈተና እንዳትገቡ ትጉና ጸልዩ። ስጋ ሁልጊዜ ደካማ ነው፣ መንፈስ ግን ዝግጁ ነው። መንፈስ ቅዱስ ሁልጊዜም ቢሆን የእግዚአብሔርን ሐሳብ እንድናከናውን፣ የእግዚአብሔር ፈቃድ በእኛ ፈቃድ ውስጥ እንዲሰለጥን፣ እንዲበልጥ፣ እንዲገዛን፣ እንዲቆጣጠረን መንፈስ እንደዚህ ነው ሁልጊዜ። ስጋ ግን ተኛ ነው የሚለው። ስጋ ግን ሃይማኖት ነው የሚመርጠው። ስጋ ግን ለምድር ምቹ የሆነውን ነገር ነው የሚመርጠው። መንፈስ ቅዱስ ግን ወደ ሰማይ የሚወስደንን የሰማዩን ስርዓት ለእግዚአብሔር ፈቃድ እንድንገዛ የሚያደርገን ያ የከበረውን ነገር ለዛ እንድንገዛ ነው መንፈስ ቅዱስ የሚያደርገን። ጌታ ኢየሱስ ክርስቶስ ዳግመኛ ይጸልይ ጀመረ። እንደገና ለሁለተኛ ጊዜ ሄዶ አባት ሆይ ይህ ሳልጠጣው የማያልፍ ጽዋ ከሆነ ፈቃድህ ይፈጸም ብሎ ጸለየ። ይህ ሳልጠጣው የማያልፍ ከሆነ እንግዲያው በቃ ልጠጣው። አቤት ኢየሱስ፣ አቤት ጌታ! እኛ ሁላችን የሰራነውን በደልን አጭቆ የያዘ ያ ጽዋ ሊጠጣ፣ ኃጢአት የሌለበት እሱ ኃጢአት ሆኖ ሊሰቀል፣ እርግማን ሆኖ ሊቀጣ፣ የኔ ፈቃድ አይሁን አለ፣ ልጠጣው አለ። የኔን በደል የተሸከመ፣ የእናንተን በደል የተሸከመ፣ የዓለሙ ሁሉ በደል የተሸከመ ብቻውን ያለው የናዝሬቱ ኢየሱስ፣ ያው እግዚአብሔር አንድያ ልጅ ኢየሱስ ብቻ ነው። ይህንን ጌታ አለመረዳት፣ ይህንን አዳኝ አለማስተዋል፣ ይህንን ቤዛ አለማስተዋል ትልቅ መከራ ነው። ትልቅ ፍርጃ ነው። ትልቅ መበደል ነው ወገኖች። ትውልዱ አላስተዋለም። ትውልዱ ሌላ ነገር ነው። ልቡ የተያዘው በሌላ ነገር ነው። አይምሮ የተጠመደ በሌላ ነገር ነው። ስራውም ሌላ ነው። ትውልዱ ይሄንን ማስተዋል ተስኖታል። ክርስቲያኑ ማህበረሰብ ይሄንን መገንዘብ አቅቶታል፣ ተስኖታል። መንፈስ ቅዱስ ያብራልን፣ ብርሃን ይሁነን። እንደገና ለሁለተኛ ጊዜ ሄዶ አባት ሆይ ይህን ይህ ሳልጠጣው የማያልፍ ጽዋ ከሆነ ፈቃድ ይፈጸም ብሎ ጸለየ። እንደገናም በመጣ ጊዜ ዓይኖቻቸው በእንቅልፍ ከብደው ስለነበረ ተኝተው አገኛቸው። ትቷቸውም እንደገና በመሄድ ለሶስተኛ ጊዜ ቀደም ብሎ የጸለዩን ጸሎት ደገመ። መጀመሪያ ምንድን ነበረ የጸለየው? አባት ሆይ ቢቻልስ ይህ ጽዋ ከኔ ይለፍ ነበረ። አሁንም ለሶስተኛ ጊዜ ደገመው። ማለፉ ምናልባት ጽዋውን ሳልጠጣው የማይቀር ከሆነ ልጠጣው። በሶስት ጊዜም የጸሎት ክፍለ ጊዜው ይጸልይ የነበረው ስለ ጽዋው ነው። ጽዋው ምንድን ነው ያለበት? ምንድን ነው የዚህን ያህል ጽዋውን ኢየሱስ ይቅር የሚለው? አባቱስ በዚህ ሁሉ ያልመለሰለት ለምንድን ነው? የእግዚአብሔር ስም ለዘላለም የተባረከ ይሁን። ጽዋው የእግዚአብሔር ቁጣ ያለበት ጽዋ ነው። ጽዋው በኃጢአት የተሞላ ጽዋ ነው ወገኖቼ። ጽዋው የኔና የእናንተ የዓለሙን ሁሉ በደልና ኃጢአት የተሞላ ጽዋ ነው። እንደዚሁም ደግሞ ጽዋው ምሕረቱን የተሸከመ ጽዋ ነው። ለዚህ ነው ኢየሱስ ክርስቶስ ሲፈራ ሲቸር ፈቃድ ቢሆን ይህች ጽዋ ከኔ ትለፍ ብሎ ደግሞ መልሶ ነገር ግን የኔ ፈቃድ አይሁን ያንተ ፈቃድ ይሁን ሲል ምን ማለት ነው? የእኛን በደል ተሸክሞ መሰቀልን፣ የእኛን በደል መሸከምን ዘሌዋውያን ላይ እንደተገለጠው የእስራኤልን ሁሉ በደልና ኃጢአት ተሸክሞ ወደ በረሃ እንደሚለቀቀው ፍየል እንደዚሁ የሁላችን በደል በእርሱ ላይ አኑሮት በዛ ጽዋ ውስጥ ያለው ያ በደል ነበረ። ለዛ ነው ፈቃዱን ሳይሰማ የአባቱን ፈቃድ ለማድረግ ነገር ግን ያንተ ፈቃድ ይሁን እያለ ሶስት ጊዜ በተደጋጋሚ ሲጸልይ የነበረው። ያ ጽዋ መከራ የሞላበት ጽዋ ነው። ያ ጽዋ ኃጢአት ያለበት ጽዋ ነው። ያ ጽዋ የሰው ልጆች ሁሉ በደል ያለበት ጽዋ ነው። ያ ጽዋ የእግዚአብሔርም ፍቅርና ርኅራኄ የተሞላ ነው። ምክንያቱም ኢየሱስ ክርስቶስ ስለ እኔና ስለ እናንተ በደላችን ተሸክሞ ባይሰቀል ባይጠጣው ያ እኮ ምሕረት ነው። ያ እኮ ርኅራኄ ነው። እኛ የእግዚአብሔር ንጹሐንና ጻድቃን እንሆን ዘንድ ኃጢአት ያላወቀውን እርሱ ስለኛ ኃጢአት አደረገው ተብሎ በሁለተኛ ቆሮንቶስ 5:17 ላይ እንደተጻፈ ኃጢአት ያላወቀውን ንጹሕ የሆነውን እርሱ ስለኛ ምን አደረገው? ኃጢአት አደረገው። ስለዚህ መስቀል ላይ የተቀጣው ኃጢአት ነው። ንጹሕ ጌታ፣ በደል የሌለበት ጌታ የእኛን በደል ተሸክሞ እንደ ኃጢአት ተቀጣ። እዚህ የአንተ ፈቃድ ይሁን ብሎ ተናገረ። ይህንን ሕማም ይህንን መከራው በተለይ ከጌታችን መገለጥ 700 ዓመት ባላነሰ ጊዜ ውስጥ ኢሳይያስ በመንፈስ ቅዱስ ሲተነብይ በተለይ ምዕራፍ 52 ከቁጥር 13 ጀምሮ እስከ ምዕራፍ 53 ሙሉውን ይህንን ያብራራልናል። ትንቢተ ኢሳይያስ ምዕራፍ 52 ከቁጥር 13 እነሆ ባሪያዬ የሚያከናውነውን በማስተዋል ያደርገዋል። ይህ የጌታችን የኢየሱስ ክርስቶስ ስቃዩንና ክብሩን የሚናገር ክፍል ነው። ገናና ይሆናል፣ ከፍ ከፍም ይላል፣ እጅግም ይከብራል። ብዙዎችም በእርሱ እስኪደነግጡ ድረስ መልኩ ከማንም ከሰው የተለየ ከሰው ልጆችም ሁሉ ይልቅ የተጎሳቆለ። ስለዚህ ብዙ መንግስታትን ያስደንቃል። በእርሱ ምክንያት ነገስታት አፋቸውን ይይዛሉ፣ ያልተነገራቸውንም ያያሉ፣ ያልሰሙትንም ያስተውላሉ። 53ኛው ምዕራፍ ቁጥር 1 ሲጀምር የሰማነው ነገር ማን አስተዋለ? ማን አመነ? ማን አስተዋለ? የእግዚአብሔርስ ክንድ ለማን ተገለጠ? በፊቱ እንደ ቡቃያ ከደረቅም መሬት እንደ ስር በቀለ። የሚስብ ውበት ወይም ግርማ የለውም፣ እንወደውም ዘንድ የሚያደርግ መልክ አልነበረውም። ስሙ ይባረክ። ማንም ሊቀርበው በማይችል ብርሃን ውስጥ ይመላለሳል ብሎ ጳውሎስ በአንደኛ ጢሞቴዎስ ላይ የተናገረለት ጌታ ባየነው ጊዜ የሚስብ መስህብ አልነበረውም። ደምግባቱ በደም ተለውሷል። ሁለመናው የደም ላብ አልቦታል። የሚስብ ነገር የለውም። ያ ፀሐየ ጽድቅ ጌታ ኢየሱስ ክርስቶስ፣ የብርሃን አምላክ ኢየሱስ ክርስቶስ በስጋ የተገለጠ አካላዊ ቃል እርሱ ባየነው ጊዜ የሚስበን ያምራል የምንለው ያ የከበረ ደምግባት አሁን ውበት የለውም። ስለምን? ስለ ደህንነታችን፣ ስለምን እኛ የእግዚአብሔር ልጆች ተብለን እንድንጠራ የሚስብ ውበት ወይም ግርማ የለውም፣ እንድንወደውም የሚያደርግ መልክ አልነበረውም። በሰዎች የተናቀ የተጠላ የሕማም ሰው ስቃይን ያልተለየው ነበረ። ስሙ ይባረክ። የሕማም ሰው ሕማምን የሚያውቅ፣ ይሄ አንድ ጊዜ ብቻ አይደለም፣ ዘወትር በሲቃ ውስጥ የሚያልፍ። አያችሁ፣ በጌቴሴማኒ የነበረውን ይህንን ክፍል በደንብ ይነግረናል። የሕማም ሰው አንድ ጊዜ ብቻ አይደለም፣ ደዌን የሚያውቅ ነው። ዕለት ዕለት ወይም ደግሞ የእኛን ደህንነት እስከሚፈጸም ድረስ ኢየሱስ የሕማም ሰው ነው፣ ደዌን የሚያውቅ ነው። አካላዊም ቢባል መንፈሳዊም ሕመም ውስጥ ገብቷል። በእኛ መዳን አካላዊም ሕመም ውስጥ ገብቷል፣ መንፈሳዊም። ኢየሱስ ክርስቶስ በአካል ከተቀበለው በላይ መንፈሱ እጅግ ታውካለች። በነፍሱም አዝኗል፣ እጅግ ተጨንቋል። እዚህ ቃል የማይገልጠው አሁን ስለ ጌታችን ስለ ኢየሱስ ክርስቶስ ብዙ አይነት ፊልም ተሰርቷል መከራውን በተመለከተ። ግን ደግሞ ያ የማይገልጠው በዛ የማይገለጥ የማይተረክ ዋጋ ኢየሱስ ክርስቶስ ከፍሏል። በማዘን፣ በጭንቀት፣ በመተው፣ በመጠላት፣ በመተው፣ በመደብደብ፣ ምራቅን በመተፋት ወይም የሰውን ልጆችን ምራቅ በመቀበል፣ ስድባቸውን በመቀበል፣ ንቀታቸውን በመቀበል፣ በመገፋቱ፣ በመሰደቡ፣ በመተው፣ በመተቸቱ፣ ይሄ ሁሉ በፊልም አይሰራ። በነፍሱ አዝኗል፣ ስቃይ ውስጥ ገብቷል። ይህ ሁሉ ግን የሆነው ስለ ደህንነታችን ነው። እንዲህ የሚቀለድበት ህይወት አይደለም የተቀበልነው። ክርስትና ቀልድ አይደለም። ክርስትና ዕቃቃ አይደለም። ክርስትና እያነጻጸሩ ከእገሌ ጋር ከእገሊት ጋር አይባልም። ኢየሱስ ክርስቶስ ብቻ ነው ለሰው ልጆች ዋጋ የከፈለው፣ መከራ ያየው። ይሄንን ስቃይ አስተውለን የኢየሱስ ክርስቶስን ስራ ለሌላ መስጠት ምን ያህል እግዚአብሔር እንደሚያስቆጣው መረዳት የሚከብድ ነገር አይደለም። ስለ ደህንነታችን ዋጋ የከፈለ ኢየሱስ ብቻ ነው። የተሰቃየው ኢየሱስ ብቻ ነው። የጮኸው ኢየሱስ ብቻ ነው። በአባቱ የተተወው ኢየሱስ ብቻ ነው። እግዚአብሔር ስለምን አልሰማውም? በዛ ሁሉ ጩኸቱ፣ በዛ ሁሉ ስቃዩ ለምንድን ነው እግዚአብሔር ያልመለሰለት? ለምንድን ነው ዝም ያለው? የእኔና የእናንተ የመዳን ጉዳይ ነው። በሕማም ውስጥ ሲያልፍ አባቱ ዝም ብሎታል፣ ጸጥ ብሎታል። የእግዚአብሔር ስም ለዘላለም የተባረከ ይሁን። ሰዎች ፊታቸውን እንደሚያዞሩበት አይነት የተናቀ ነበረ፣ እኛም አላከበርነውም ይላል ጸሐፊው። በእርግጥ እርሱ ደዌያችንን ወሰደ፣ ሕመማችንንም ተሸከመ። እኛ ግን በእግዚአብሔር እንደተመታ፣ እንደተቀሰፈ፣ እንደተሰቃየም ቆጠርነው ይላል። ነገር ግን እርሱ ስለ መተላለፋችን ተወጋ፣ ስለ በደላችንም ደቀቀ። አስተውሉ፣ ይሄ ክፍል በንጽጽር ነው የሚናገረው። የበደልነው እኛ፣ የተላለፍነው እኛ፣ የተወጋው እሱ ነው። ዋጋ የከፈለው እሱ ነው። ስለ መተላለፋችን ተወጋ ነው የሚለው ቃሉ። ስለ በደላችንም ደቀቀ ነው የሚለው። በደለኞች እኛ ነን፣ የደቀቀው እሱ ነው። የተላለፍነው እኛ ነን። ስለዚህ እሱን የሚተካ ማን ነው? ትውልዱ ይሄንን ሊያስተውል አይገባም ወይ? ሕማሙን ልናስተውል አይገባም ወይ? መከራው ልናስተውል አይገባም ወይ? ጊዜውስ አሁን አይደለም ወይ? እግዚአብሔር እድል ሲጨምረልን፣ እግዚአብሔር ጊዜ ሲሰጠን ብዙዎች ወደ ንስሐ እንዲመለሱ ወይም ብዙዎች ይሄንን እንዲረዱ ነው። በሁለተኛ ጴጥሮስ ምዕራፍ 3 ላይ እንደተገለጠው ኢየሱስ ለምንድን ነው አሁን የማይመጣው? ዋጋውን ከፍሏል። ረዥም ዘመን ቁጭ ብለናል። ረዥም ዘመን ጠብቀነዋል። ለምንድን ነው የማይመጣ? ብዙዎች ይሄንን መከራ እንዲያውቁ፣ ስለ እነሱ መወጋቱ፣ ስለ እነሱ መድቀቁ እንዲያውቁና ወደ እግዚአብሔር እንዲመለሱ፣ ከሰይጣን ግዞት ወደ እግዚአብሔር መንግስት እንዲፈልሱ፣ ከጨለማው ወደሚደነቀው ብርሃን እንዲመጡ፣ ከባርነት ወደ ክብርና ወደ እግዚአብሔር ልጅነት ይመጡ ዘንድ አውቆ ስለ እነሱ ይታገሳል ብሎ ጴጥሮስ ጽፎልናል። ስለዚህ ነገር ግን እርሱ ስለ መተላለፋችን ተወጋ። የተላለፍነው እኛ ነን፣ የተወጋው ኢየሱስ ነው። በእርሱ ላይ የወደቀው ቅጣት ለእኛ ሰላም አመጣልን። ስሙ ይባረክ። በእርሱ ላይ የወደቀው ቅጣት፣ የከፈለው ክፍያ፣ የተቀበለው መከራ ምን አመጣልን? ሰላም። ምን አይነት ሰላም? የመታረቅ ሰላም፣ ከእግዚአብሔር ጋር የመሆን ሰላም፣ እውነተኛ ሰላም፣ ውስጣዊ ሰላም፣ ዘላለማዊ ሰላም፣ ምድር የማትሰጠን ሰላም፣ ሰማያዊ የሆነ ሰላም። በኢየሱስ መከራ እውነተኛ ሰላም አግኝተናል። ለዚህ ነው ሰዎች ሕይወታችንና ኑሯችን አይተው ግራ የሚገባቸው። ለዚህ ነው ብዙ ነገር የሚናገሩት። ለዚህ ነው እኛ በክርስቶስ ኢየሱስ መከራ ሰላም አግኝተናል። እርሱን ለእኛ እንደሆነ አምነን በመቀበላችን፣ ለእኔ ነው በማለታችን እውነተኛ ሰላም አግኝተናል። በእውነት ይሄ ቃል ዛሬም ድረስ ሰላም ይሰጣል። ዛሬም ይሄንን የምትሰሙ ሁላችሁ ሰላምን ማግኘት ብትፈልጉ ሰላም በሌላ ቦታ የለም። እውነተኛ ሰላም የለም። ሰዎች በሚያዘጋጁት መፍትሄ ሰላም የለም። በሚሰበከው በዓለም ሁሉ ላይ አለ በሚባለው ሰላም የለም። በኢየሱስ መከራ በማመን ግን እውነተኛ ሰላም አለ። እውነተኛ እረፍት አለ። ትክክለኛ ሰላም አለ። እኔ የምሰጠው ሰላም ዓለም እንደሚሰጠው አይደለም ብሎ በዮሐንስ ወንጌል ጌታ ኢየሱስ ክርስቶስ ተናግሯል። ስለዚህ እውነተኛ ሰላም በኢየሱስ መከራ ነው የተገኘው። ኢየሱስ ሲወለድም ጀምሮ በሰማይ ለእግዚአብሔር ምስጋና ይሁን፣ በታች ለሰው ልጆች ሰላም ስለሆነ፣ እርቅ ስለሆነ፣ መታረቅ ስለሆነ፣ እግዚአብሔርና ሕዝቡ አንድ ስለሆኑ ስለተገናኙ፣ ስለዚህ ለእግዚአብሔር ምስጋና ይሁን። ኢየሱስ ወገኖቼ ሆይ ሰላም ነው። ኢየሱስ እውነተኛ ደስታ ነው። እውነተኛ እረፍት ነው። በክርስቶስ ኢየሱስ ያለው ሰላም በዓለም የለም። በእርሱ ቁስል እኛ ተፈወስን። ቁስለኞች እኛ ነን። እሱ ቆስሎ ከቁስል አከመን፣ ከቁስል ፈወሰን። በእርሱ ቁስል እኛ ተፈወስን። እኛ ሁላችን እንደ በጎች ተቅበዝብዘን ጠፋን፣ እያንዳንዳችንም በየመንገዳችን ነጎድን። ልክ በጎች እንደሚቅበዘበዙ ግራ እንደሚገባቸው እንደዛ ተቅበዝብዘን ጠፍተን ነበረ። ግራ ገብቶን ነበረ። እያንዳንዳችን በመሰለንም ነጉደን ነበረ ወይም ኮብልለን ነበረ። እግዚአብሔርም የሁላችንን በደል በእርሱ ላይ ጫነው። ልክ ቅድም እንዳልኳችሁ በሌዋውያን ላይ እንዳለው በብሉይ ኪዳን የእስራኤል ሁሉ በደልን ተሸክሞ ወደ በረሃ እንደሚለቀቀው የሁላችን በደል በእርሱ ላይ አኖረው። ወገኖች ሆይ አስተውሉ። የእናንተን በደል የተሸከመው ኢየሱስ ብቻ ነው። የእኛን በደል የተሸከመው ኢየሱስ ብቻ ነው። ስለዚህ የኢየሱስን ክብር ለእርሱ የሚገባው አብ የወሰነለት ዘላለማዊ የሆነውን ክብሩ ለሌላ አይቆረስም። ምክንያቱም እርሱ ሕማሙን በመቀበል በመታመም በደላችንን በመሸከም ስለኛ ደህንነት ብዙ ዋጋ ከፍሏል። የሁላችን በደል በእርሱ ላይ ጫነው። ተጨነቀ፣ ተሰቃየም፣ ነገር ግን አፉን አልከፈተም። እንደ ጠቦትም ለእርድ ተነዳ፣ በሸላቾቹም ፊት ዝም እንደሚል በግ አፉን አልከፈተም። ከሕያዋን ምድር እንደተወገደ ከትውልዱ ማን አስተዋለ? ይሄ ነው ዋና ጉዳይ። ከሕያዋን ምድር እንደተወገደ፣ እንደተቀጣ፣ እንደተቀሰፈ፣ እንደተመታ፣ የእሾህ አክሊል እንደደፋ፣ በሕማም ውስጥ እንዳለፈ፣ እንደቆዘመ፣ እንደተተወ፣ እንደተረሳ፣ አብ ፊቱን እንዳዞረበት፣ የገዛ ደቀ መዛሙርቱ አብረውት ያሉት እንደተዉት ከትውልዱ ማን ነው ያስተዋለው? ሕማሙን ማን ነው ያስተዋለው? መከራውን ማን ነው ያስተዋለው? ስቃዩን ማን ነው ያስተዋለው? የትኛው ትውልድ ነው ይሄንን የገባው? ይህንን የተረዳ ማን ነው? እግዚአብሔር መንፈስ ቅዱስ ይህንን ቃል በምትሰሙ ሁሉ ላይ ማስተዋሉን ይስጣችሁ። ይህንን ቃል የምትሰሙ ሁላችሁም ትውልዶች የኢየሱስን መከራ በማስተዋል በማየት ወደ እግዚአብሔር የልጅነት ክብር እርሱን በማመንና በመቀበል መከራው ለእኔ ነው በማለት የመጨረሻ ጊዜያችን እግዚአብሔር አሁን ያድርግልን። የምንመለስበት ጊዜ እግዚአብሔር ያድርግልን። ከሕያዋን ምድር እንደተወገደ ከትውልዱ ማን አስተዋለ? በአፉ ተንኮል ሳይገኝበት ምንም ወንጀል ሳይሰራ አሟሟቱ ከክፉዎች ጋር መቃብሩም ከባለጠጎች ጋር ሆነ። አዎ እንዳየነው በሉቃስ ወንጌል ምዕራፍ 22 ላይ እንደተገለጸ ወንጌል እንደሚመሰክር እንደሚናገር በግራና በቀኝ ወንበዴዎች አሉ። ወንብድና የማያውቅ ጻድቅ የእግዚአብሔር ሕያው በግ መጥምቁ ዮሐንስ ሲናገርለት እነሆ የዓለሙ ሁሉ ኃጢአትና በደል የሚያስወግደው የእግዚአብሔር በግ ብሎ እንደተናገረለት ይህ ተንኮል አልባ ፍጹም ንጹሕ ነውር አልባ የሆነ ጌታ ኢየሱስ ክርስቶስ ስለ እኔና ስለ እናንተ ታርዷል። ይህንን ካደረገ ሺዎች ዓመታት አልፈዋል። ወገኖች ሆይ እግዚአብሔር እኔና እናንተን እንዴት ተቀበለን ብለን ብንጠይቅ ከዛ ክፋታችን፣ ከዛ ከሚያስመረው ጠባይ ባህሪያችን፣ ከዛ ክፉ ተግባራችን እንዴት እግዚአብሔር ከዛ በደልና ኃጢአታችን ተቀበለን ብንል የበጉ የተሰዋው በግ ንጽህናና ቅድስናን ማዕከል መሰረት አድርጎ ነው። የኢየሱስ ንጽህና የእኛን ክፉ ባህሪ፣ የእኛን ክፉ ኃጢአት፣ የኛ የሚያስቆጣ ማንነት ይቅር እንዲል ያደረገው የኢየሱስ ንጽሕና ቅድስና ንጹሕ መስዋዕት ስለመሆኑ ነው። ኤፌሶን ምዕራፍ 5 ይህንን ነው የሚናገረው። ራሱን በእግዚአብሔር ፊት የመዓዛ ሽታ አድርጎ አቀረበ ነው የሚለው። ያንን እግዚአብሔር ባሸተተ ጊዜ የኛ በደል የእኛን ኃጢአት ሁሉ ተወ፣ ይቅር አለ፣ ምሕረት አደረገ። ያንን ጽዋ በጠጣ ጊዜ እግዚአብሔር ተወ። ኢየሱስ ንጹሕ ባህሪ ነው፣ ኃጢአት የሌለበት። ኃጢአተኛ እኛን ሊታደግ አይችልም። እርሱ ግን በደል የሌለበት በሁለንተናው የተቀደሰ የእግዚአብሔር መፍትሄ፣ የእግዚአብሔር በግ፣ የዓለሙን ሁሉ ኃጢአት የሚያስወግድ፣ በምድር ላይ እንኳ ያሉ በጎች እረፍት ያገኙበት፣ አይደለም ሰው እንስሶቹ በጎቹ እንኳ ከመሰዋት እረፍት ያገኙበት እውነተኛ መስዋዕት ኢየሱስ ነው። መድቀቁና መሰቃየቱ ግን የእግዚአብሔር ፈቃድ ነበረ። እግዚአብሔር ነፍሱን የኃጢአት መስዋዕት ቢያደርገውም እንኳ ዘሩን ያያል፣ ዕድሜውም ይረዝማል። የእግዚአብሔርን ፈቃድ በእጁ ይከናወናል። ከነፍሱ ስቃይ በኋላ የሕይወት ብርሃን ያያል፣ ደስም ይለዋል። አዎ ኢየሱስ ክርስቶስ ይህን ሁሉ መከራ ካየ በኋላ ይነሳል። የትንሣኤ ጌታ ነው። ዛሬ ሕማሙን ስለምናስብ እንጂ ሞቶ የሚቀር አይደለም። ሞትም የሚይዘው አይደለም። ሞት ይይዘው ዘንድ አልቻለም ተብሎ እንደተጻፈ፣ ሞት ሆይ መውጊያህ ወዴት ነው? ሲኦልስ ድል መንሳት ወዴት ተገኘ ተብሎ እንደተዘመረ፣ ስለዚህ ኢየሱስ ክርስቶስ የሕይወትን ብርሃን ያያል ተብሎ ተተነበየለት። አዎ የሕይወትን ብርሃን ያያል፣ ብዙዎችን ይወርሳል፣ ከኃያላንም ጋር ምርኮን ይካፈላል። ጻድቅ ባሪያዬ በእውቀቱ ብዙዎችን ያጸድቃል፣ መተላለፋቸውንም ይሸከማል። ስለዚህ ድርሻውን ከታላላቆች ጋር እሰጠዋለሁ፣ ምርኮውን ከኃያላን ጋር ይካፈላል። እስከ ሞት ድረስ ሕይወቱን አሳልፎ በመስጠት እግዚአብሔር ለዘላለም የተመሰገነ ይሁን። ከክፉ አድራጊዎች ጋር በመቆጠሩ የብዙዎችን ኃጢአት ተሸከመ፣ ስለ አመፀኞችም ማለደ። ስሙ ለዘላለም ይባረክ። ይህንን ከትውልዱ ማን አስተዋለ? ስለ አመፀኞች ማለደ። ከእሱ ጋር ስለተሰቀሉት፣ ስለ በርባን፣ ስለ ወንበዴዎች፣ ስለ አመፀኞች፣ ስለ ኃጢአተኞች ሁሉ ማለደ። ምሕረትን ለመነ፣ ይቅርታን ለመነ። ይህንን እስከ ትውልዱ ማን ነው ያስተዋለው? ዛሬ የጌታችን የኢየሱስ ክርስቶስ መከራ፣ ዛሬ ምልጃው፣ ጩኸቱ፣ ስቃዩ ለክርክር ነው። ለክርክር በቃ መድረክ አዘጋጅተን ያማልዳል አያማልድም። ስለ አመፀኛ ከኢየሱስ ውጭ የሚማልድ የለም። ስለ በደለኛ ንጹሕ ባህሪ ሆኖ የሚማልድ የለም። ኢየሱስ ብቻ ነው። ስለ አመፀኞች ማለደ ይላል ገና ከመሆኑ ከ700 ዘመን በፊት። ይሄ ለክርክር የሚሆን አይደለም። የኢየሱስ ምልጃ ነው የአብን ፊት ያስመለሰው፣ እግዚአብሔር በምሕረት እንዲያየን ያደረገው የኢየሱስ ምልጃ ነው። ወገኖቼ አንሳሳት። ትውልዱ ሆይ እንንቃ። ማስተዋል ይጠበቅብናል። እግዚአብሔር አምላካችን በሰማነው ቃል፣ በተረዳነው መረዳት፣ በመጣልን የእግዚአብሔር የሕያው ቃል የመለኮት ቃል ማስተዋል ይሆንልን። በቀረው ጊዜና ዕድሜያችን በብዙ ጥልቅ በሆነ መረዳትና ማስተዋል ወደ እግዚአብሔር ልጅ ወደ ፍቅሩ መንግስት በመፍለስ ለእግዚአብሔር ልጆች እንድንሆን በሕማሙ በመከራው በስቃዩ በመስቀሉ ፈውስና ድህነት እንደተቀበለ ሰው ለእግዚአብሔር እንድንታዘዝ የእግዚአብሔር ጸጋ ይርዳን። ወስብሐት ለእግዚአብሔር።